በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የማኅበረ ቅዱሳን ቴሌቪዥን ተመልካቾች፣ ይህ አውደ ትሩፋት መርሃ ግብራችን ነው። አውደ ትሩፋት በተለያዩ ሙያዊ፣ ማኅበራዊና ኢኮኖሚያዊ ጉዳዮች ላይ ያተኮሩ ኦርቶዶክሳዊና ሳይንሳዊ ትንታኔዎችን የያዙ ዝግጅቶች የሚቀርቡበት አምድ ነው። በዛሬው ዝግጅታችን ማኅበረ ቅዱሳን በሙያ ማኅበራዊና ኢኮኖሚያዊ አገልግሎት በኩል በተለያዩ አህጉረ ስብከቶች ኦርቶዶክሳዊ ቤተሰብን ለማጠንከር የሚረዱ የተለያዩ የአሰልጣኞች ስልጠናን እየሰጠ ይገኛል። ስልጠናውን ለማን ነው የሚሰጠው? የስልጠናው ዓላማ ስፋትና ወሰን ምን ድረስ ነው የሚለውን ሌሎችንም ወሳኝ ጉዳዮች የምናስቃኛችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ቤተሰብ ትንሿ ቤተ ክርስቲያን እየተባለ ይጠራል። ለሰፊዋና ለትልቋ ቤተ ክርስቲያን መሰረት ነውና ኦርቶዶክሳዊ ቤተሰብ በተለያዩ ምክንያቶች እየተፈተነ ስለሆነ በቤተሰብ ውስጥ ያሉ አባላትም ይህንን ፈተና መቋቋም ባለመቻላቸው የትንሿ ቤተ ክርስቲያን ፈተና ሰፊዋንና ትልቋን ቤተ ክርስቲያን ስጋት ላይ ጥሏታል። ስለዚህ ትንሿ ቤተ ክርስቲያንን መታደግ አማራጭ የሌለው ስራ በመሆኑ ይህ ስልጠና መዘጋጀቱን በማኅበረ ቅዱሳን ሙያ ማኅበራዊና ኢኮኖሚያዊ አገልግሎት የማኅበራዊ አገልግሎት ዋና ክፍል ምክትል ኃላፊ የሆኑት አእምሮ አወቀ ይናገራሉ።
እንግዲህ እንደሚታወቀው ቤተሰብ የሁሉም መሰረት ነው። ቤተሰብ እንደሚታወቀው በሌላ በኩል መልካም ዜጋ የሚፈራበት ሕንፃ ሥላሴ የሆነው የሰው ልጅ የሚፈራበት ነው። ይህ ቤተሰብ ጤናማ ሲሆን ደግሞ ሁሉም ጤናማ ይሆናል። ነገር ግን በአሁኑ ሰዓት በአንድም በሌላ ምክንያት ይህ ቤተሰብ አደጋ ላይ ነው ያለው። ላብነት ብንመለከት ፍቺ በስፋት እየተስፋፋ ነው የሚገኘው። በአዲስ አበባ ከተማ ብቻ ባለፉት ጊዜያት በተጠና ጥናት በአንድ መንፈቅ ጊዜ ወይም በ6 ወራት ውስጥ ከ6,000 በላይ ፍቺ እንደተፈጸመ የሚመለከተው የመንግስት ተቋምም መረጃ እንዳወጣ እንመለከታለን። ታማኝነት እየጎደለው በአግባቡም ቅድስት ቤተክርስቲያን በምታስተምረው መልኩ ጋብቻም እየተፈጸመ አይደለም። በሌላ በኩል በወጣቶች ላይ ያለው ሁኔታ ነው። ወጣቶች በሱስ መጠመድ አለ። በትውፊት በዶግማና ቀኖና መመራቱ ላይ ክፍተት ይታያል። የሀገሩን ባህል ታሪክ የማይወድ በአጠቃላይ የውጭ ናፋቂ ትውልድ እየተፈራ ነው የሚገኘው። እኒህና መሰል ችግሮች ለመቅረፍ ደግሞ ካህናትም በሚፈለገው ደረጃ የእረኝነት ሚናቸውን በመወጣቱ ረገድ ይህም ክፍተት የሚስተዋልበት ነው። በአጠቃላይ በዚህ መሰል ጉዳት መንፈሳዊ፣ ማህበራዊ፣ ስነ ልቦናዊ መሰል ቀውሶች በአሁኑ ሰዓት በቤተሰብ ተጋርጠውበታል። ይህን ችግር ለመቅረፍም ማህበረ ቅዱሳን በዓላማ ደረጃ ኦርቶዶክሳዊ ቤተሰብን ለማጠናከር ምክክር አገልግሎት የሚሰጡ የተመረጡ ካህናት፣ የስነ ልቦናና መሰል ባለሙያዎች አቅማቸውን ለማሳደግ ዓላማ ያደረገ ስልጠና እየተሰጠ ያለው ማለት ነው። ይህም በ5 ዓመት ስልታዊ እቅዱ ተካቶ እንደ ዋና አገልግሎት ተደርጎ እየተሰራበት ነው የሚገኘው።
ከስልጠናዎቹ መካከል አንዱ የትዳር ህይወት ነው። ትዳር ደግሞ እግዚአብሔር የተመሰገነ ይሁንና እኔም በአቅሜ ከ500 በላይ የሚሆኑ የንስሐ ልጆች አሉኝ። በየጊዜው እየፈተነን ያለው የትዳር ህይወት ነው። ትናንትና ጋብቻ ተፈጽሞ ዛሬ ጭቅጭቅና ክርክር ይዘው ይመጣሉ። ይህን የሁለቱ የተለያዩ ጾታዎች፣ የተለያየ አመለካከት ያላቸው ሰዎች፣ የተለያየ ማንነት ያላቸው፣ ከተለያየ ቦታ ያደጉ፣ አጠቃላይ ኦርቶዶክሳዊ በሆነው ጋብቻና ቤተሰባዊ ትስስር አንዲትን ጎጆ ቀልሰው አንዲትን ትዳር መስርተው ያንን ቤተሰብ በመምራት ሂደት ውስጥ አለመግባባቶችና ልዩነቶች ይከሰታሉ። ምናልባት እንግዲህ ከዚህ ልዩነት ጋር ተያይዞ የመጀመሪያው ቁጭ ብሎ ተነጋግሮ ችግርን በራስ የመፍታት ሁኔታዎች ቢለመዱ፣ በተለይ በዘመኑ እየተቸገርን ያለነው ትንሿ ቤተክርስቲያንን ካልተገነባችና ይህ ትዳር ካልጸና፣ ትዳር ጤናማ ካልሆነ ትልቋን ቤተክርስቲያን መረከብ የሚችል፣ ሀገርን ሊታደግ የሚችል ትውልድን ማፍራት ስለማይቻል እዛች ትንሿ ቤተክርስቲያን የሚኖረው ጤናማ የቤተሰብ አስተዳደግ ሀገርንም ማስቀጠል ስለሚቻል ያቺ ትንሿ ቤተክርስቲያን በዚህ ዘመን እውነት ለመናገር ጤናማ ነው ማለት አንችልም። አጠቃላይ ሲቪል ማህበረሰብ አካባቢ፣ ሲቪል ማህበራት አካባቢ፣ በተለይ ወሳኝ ኩነት አካባቢ የሚኖሩ መረጃዎችን ስንመለከታቸው በመንግስታዊ መዋቅር እንኳ ስንሄድ በተመሳሳይ ጊዜ አመቱን ያለፈው አመት ለአሁኑ አመት የተመሳሳይ ጊዜ ሩብ አመት ሊሆን ይችላል፣ የ6 ወር አመታዊ ሊሆን ይችላል። በተለይ በተለይ ከጋብቻ ሁኔታ ጋር ተያይዞ ንጽጽሩ ሲሰራ ጋብቻ እየፈረሰ ያለበት ፍጥነት እጅግ በጣም አስደንጋጭ ነው። ስለዚህ ከዚህ የተነሳ ይህ የትዳር ህይወት ጤናማ ነው ማለት አንችልም እና በተቻለ መጠን ጤናማ የሆነውን ትዳር ለማስቀጠል ቤተክርስቲያን የራሷ የሆነ ድርሻ ይኖራታል። ድርሻዋም ቅድስናን፣ ንጽህናን፣ ክብርን መሰረት አድርጋ ጋብቻን በቤተክርስቲያንና በጉያዋ መፈጸም የምትችልበት ሁኔታ አባቶችም እንደዚህ ትኩረት የሚሰጡበት ሁኔታ ቢኖር።
የሰው ልጅ ማንነት የሚገነባው ትውልድም ቤተ ክርስቲያንም ሀገርም የምትቀጥለው በቤተሰብ ነው። አሁን ላይ ግን ይህ ቤተሰብ በሚፈለገው ልክ እንዳይሆንና ለሕልውናው ጭምር የሚያሰጉ ችግሮች እየገጠሙት ስለሚገኙ አስቸኳይ መፍትሄ ያስፈልጋቸዋል ሲሉ በማኅበረ ቅዱሳን ሙያ ማኅበራዊና ኢኮኖሚያዊ አገልግሎት የማኅበራዊ አገልግሎት ዋና ክፍል ኃላፊ የሆኑት ዲያቆን ኃይለ ገብርኤል ታምራት ይናገራሉ።
ትውልድ ሲወለድ ሲተካ ወደዚህ ዓለም ሲመጣ የሚማርባቸው የተለያዩ አውዶች አሉ፣ እውቀት የሚያገኝባቸው። ከዚያ ውስጥ አንዱ ቤተሰብ ነው። ቤተሰብ ለልጆቹ መሰረታዊ ሕይወት ወይም እውቀት ወይም ምግባር ዋናው ምንጭ ነው ቤተሰብ። ስለዚህ እነኛውን በዓለም ላይ ወይም ደግሞ በነባራዊ ዓለም ውስጥ የምናያቸው ችግሮች የሚገኙት ከዚህ ከቤተሰብ ነው። ምክንያቱም ቤተሰብ የሰው መገኛ ነው። አንድ ሕፃን ልጅ ማንነቱ ተሰርቶ የሚያውቀው ቢበዛ 7 ዓመት ደግሞም እስከ 3 ዓመት ድረስ የሚያስፈልገውን መሰረታዊ ባህሪውን እውቀቱን ለይቶ አውቆ በዚያ መንገድ ነው ከዚያ በኋላ ያንን እያሳደገ የሚሄደው ተብሎ ነው የሚታሰበው። በዚህ እድሜ ውስጥ ያሉ ልጆች ደግሞ አብዛኛውን ጊዜ ከማን ጋር ነው ጊዜያቸውን የሚያሳልፉት ብለን ካለን ከወላጆች ጋር ነው ጊዜያቸውን የሚያሳልፉት። ስለዚህ ከሚያዩት ከሚሰሙት ነገር ነው እየተማሩ በቤተክርስቲያን የምታስተምረው ትምህርትም በሌላው አካባቢ የሚሰጠው ትምህርት ተቀባይነት አጥቶ ሌላ ተቃራኒ ሕይወት እየተኖረ ያለው ማለት ነው። ስለዚህ ከዚህ አንጻር ቤተሰብ ላይ የሰው መገኛ ስለሆነ ቤተሰብ ላይ ስራ መስራት በጣም ወሳኝ ነው፣ አስፈላጊ ነው። ከዚሁ ጋር ተያይዞ በሶስተኛ ደረጃ የምናነሳው አሁን ባለው ነባራዊ ሁኔታ እግዚአብሔር የፈጠረውን የቤተሰብ ሞዴል የሚያፈርስ ስርዓት እየመጣ ነው። ለምሳሌ የተመሳሳይ ጾታ ጋብቻ እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ በትዳር በጋብቻ እንዲኖሩ እንዲባዙ አዘዛቸው። ያንን ስርዓት የሚያጠፋ ያንን ስርዓት የሚያፈርስ ደግሞ ሌላ ስርዓት አሁን በዓለም ላይ እየተተገበረ ነው። የዚህ ስርዓት መምጣት ደግሞ በቀጣይነት ቤተሰብ ላይ ስርዓት መሰረት ጥለን ካልሰራን ይሄ አስተምሮ ይሄ ችግር ወደዚህ እየተስፋፋ ይመጣና ይህንን ትውልድ የሚገኝበትን ቤተሰብ አደጋ ውስጥ ሊጥለው ይችላል ተብሎ ስለታሰበ ማህበረ ቅዱሳን ኦርቶዶክሳዊ ቤተሰብ ላይ ስልታዊ ስትራቴጂያዊ የሆኑ እቅዶችን ነድፎ እየሰራ ነው ማለት ነው። ስለዚህ በዚህ መነሻነት ችግሮቹ እነኚህ ስለሆኑ እነኚህን ችግሮች ለማስተካከል ነው ቅድም የተባለው ዋናው ዓላማ በምግባር የቀና ስርዓቱን የጠበቀ ሕገ እግዚአብሔርን ያወቀ በስርዓተ ቤተክርስቲያን የተጠበቀ ሁሉም ምዕመን ሁሉም ኦርቶዶክሳዊ ያለምንም ልዩነት ተመሳሳይ የሆነ ስርዓት እንዲኖረው ተመሳሳይ የሆነ ሕይወት እንዲኖረው ማድረግ ነው ዓላማው፣ የስልጠናው ዓላማ።
የስልጠናው ይዘት በዋናነት የኦርቶዶክሳዊ ቤተሰብን መንፈሳዊና ማህበራዊ ኢኮኖሚያዊ እውቀቶች ለማዳበር የሚረዱ ጉዳዮችን አካቷል።
ኦርቶዶክሳዊ ቤተሰብን የማጠናከር ስልጠና በዋናነት በአምስት አካባቢ ርዕሰ ጉዳዮች ላይ አተኩሮ ነው የሚሰጠው። የመጀመሪያው ያው ለሁሉም መሰረት ጋብቻ ስለሆነ ጋብቻና የልጆች አስተዳደግ ነው። ጋብቻን ከስር ከመሰረቱ አጽንቶ እስከ መጨረሻው ለማስቀጠል እሱ ላይ የሚያወሳ አንድ የስልጠና ርዕሰ ጉዳይ ነው። ሁለተኛው ክብረ ክህነትና ትምህርተ ሀበ ነፍስ ነው።
ካህናት አባቶቻችን የሚፈጠረውን ቀውስ እንዲቀንሱ በሚፈለገው ደረጃ የምክር አገልግሎት እንዲሰጡ፣ ቤተሰብ እንዲያጠናክሩ፣ ለርስ መንግስተ ሰማያት እንዲያበቁ በማተኮር ይህንኑ የሚያስጨብጥ ነው። በሶስተኛ ደረጃ ደግሞ ለባለሙያዎችም ለካህናት ሊሆን የሚችል የመንፈሳዊ ምክክር አገልግሎት ነው። በዚህ ችግር ውስጥ ላሉ ወገኖች እንዴት ምክክሩ ይሰጣል፣ በምን መልኩ ማግኘት አለባቸው የሚሉ አጠቃላይ አቅማቸውን እንዲያሳድግ ተደርጎ የተቀረጸ የስልጠና አይነት ነው ይሄኛው። በአራተኛ ደረጃ ደግሞ ሱስና መንፈሳዊ ሕይወት ነው። በተለይ የሱስን አስከፊነት በመግለጽ ሱስ በቤተክርስቲያን አስተምሮ ያለው ሁኔታ ይገለጽበታል። ከዛ ደግሞ ከሱሱ ወገኖቻችን ወጣቶች በተለይ ከሱስ እንዴት መውጣት እንዳለባቸው የሚያመላክት ስልጠና ርዕሰ ጉዳይ ነው። በመጨረሻ ደግሞ ምጣኔ ሀብታዊና ማህበራዊ እድገት፣ በተለይ ምጣኔ ሀብት አንዱ ለቀውስ መነሻ ነው። በአንድም በሌላም በኢኮኖሚ በምጣኔ ሀብት ስንዳብር ስለሆነ የቀውሱን መቅረፍ የምንችለው ይህም እንደ አንድ ዋና ርዕሰ ጉዳይ ሆኖ አስፈላጊ ሆኖ እየተሰጠ ነው የሚገኘው ማለት ነው።
ይህ ስልጠና በዋናነት ለካህናትና ሌሎች በተለያዩ ሙያ ዘርፍ ለተሰማሩ ምሁራን እየተሰጠ ያለ ስልጠና ሲሆን ይህም ሰልጣኞች ወደ ማህበረሰቡ ወርደው ለማስተማርና ስልጠናው የሚጠበቅበትን ዓላማ እንዲያሳካ ትልቅ ሚና እንደሚኖረው ተገልጿል።
እውነት ነው። አሁን በዚህ ስልጠና ውስጥ እንግዲህ ዋና የስልጠናው አካል በመጀመሪያ ደረጃ ያደረግናቸው ካህናት አባቶችን፣ መምህራን፣ ሰባክያነ ወንጌል እና በልዩ ልዩ ሙያዎች ከቤተክርስቲያን አገልግሎት ጋር ወይም ደግሞ በቤተክርስቲያን ሕይወት ሱታፌ ያላቸው አገልግሎት ያላቸው የሚፈጽሙ በተለያየ ሙያ የተመረቁ የዩኒቨርሲቲ መምህራን ወይም ደግሞ ልዩ ልዩ ባለሙያዎችን ነው በዚህ ስልጠና ውስጥ እንዲካተቱ ያደረግነው። ስለዚህ በዚህ የስልጠና ሂደት ውስጥ አሁን በሄድንባቸው የስልጠና አጋጣሚዎች ያገኘነው ውጤት ወይም ደግሞ ያየነው ነገር ችግሩ በጣም ትክክለኛና ማህበረ ቅዱሳን ካሁን በፊትም እንዲህ አይነት ስልታዊ እቅዶችን ይዞ በመምጣት ግንዛቤ በመስጠት የሚታወቅበትን ስራ አሁን እየሰራ እንደሆነ ነው ብዙ ሰልጣኞች እየተናገሩ ያሉት። ስለዚህ ሰልጣኞችም ደግሞ የብዙ ንስሐ ልጆች፣ የብዙ ምዕመናን ንስሐ አባት የሆኑ ወይም ደግሞ በተለያየ የአገልግሎት ዘርፍ ውስጥ በነባራዊ ችግር ውስጥ እየተሳተፉ ያሉ ስለሆነ የስልጠናውን አስፈላጊነትና ውጤታማነት እነሱ በሰጡት መንገድ በጣም ትክክለኛና ሊቀጥል እንደሚገባው ነው ያገኘነው መረጃ የሚያመለክተው። ስለዚህ ከዚህ መነሻነት ስልጠና የሰጠናቸው አካላት በዚህ ደረጃ ደስተኛ ሆነው ችግሩን የሚያስተካክል የሚቀርፍ መሆኑን አውቀው ተረድተው ስልጠናውን ከያዙት በቀጣይነት የሚታዩ ደግሞ ሌሎች ስልጠናዎች በዚህ አይነት መልኩ እየቀጠሉ ይሄዳሉ ተብሎ ነው የሚታሰበው። ስለዚህ በውጤት ደረጃ የምናየው አሁን በሰጠነው ስልጠና ስንለካው ስልጠና በሰጠንባቸው አካባቢዎች ሁሉ በጣም አስፈላጊና ወቅታዊ ስልጠና እንደሆነ ነው የተሰጠን ግምገማ ወይም ደግሞ አስተያየት የሚያስረዳው። ስለዚህ በዚህ መነሻነት ሰልጣኞቻችን በዚህ ደረጃ ደስ ብሏቸው ከተቀበሉት፣ በዚህ ደረጃ ችግር የሚያስተካክል መሆኑን ካመኑ እስከታች ድረስ በዚህ አይነት መልኩ ይቀጥላል ተብሎ የሚታሰበው ውጤቱ ግን በዘላቂነት የሚታይ ነው የሚሆነው ማለት ነው። በዚህኛው እቅዳችን ለማሰልጠን ያቀድናቸው ቁጥሮች በሺዎች የሚቆጠሩ ካህናትን እናሰለጥናለን ብለን ያሰብነው። ስለዚህ ከዚያ ውስጥ በዚህ ዓመት ብቻ ወደ 1000 የሚሆኑ ካህናትን እናሰለጥናለን ብለን አስበናል። እነኚህ ካህናት ሰልጥነው ሌሎችን ደግሞ ያሰለጥናሉ። እነኛ የሰለጠኑት ደግሞ ከስራቸው ያሉትን እያለ በኔትወርክ እንደዚሁ እየቀጠለ እየቀጠለ እንዲሄድ ነው ታስቦ የተሰጠው። ስለዚህ በዚህ ደረጃ በመዋቅር የሚሰራ ስራ ስለሆነ፣ ሁለተኛ ደግሞ ቤተሰብ ላይ መሰረት አድርጎ የሚሰራ ስለሆነ፣ ያው ቤተሰብ ጠንካራ ሲሆን ሀገር ጠንካራ ይሆናል፣ ትውልድ ጠንካራ ይሆናል፣ ቤተክርስቲያን ጠንካራ ትሆናለች። ቤተሰብ ሲያውቅ ትውልድ ያወቀ የተረዳ ይሆናል። ቤተሰብ ስርዓቱን ሲጠብቅ፣ ሕገ እግዚአብሔር ሲጠብቅ ትውልድ ሁሉ በዚያው እየተከተለ እየተከተለ የሚቀጥል ይሆናል ማለት ነው። በሌሎች ሀገራት ያለው ሂደት ይህን ነው የሚያሳየው።
ሰልጣኞች የተለያዩ ሙያና እውቀት ያላቸው በመሆናቸው ይህም በስልጠና ወቅት እርስ በርስ የልምድ ልውውጥ መደረጉ በጉዳዩ ላይ ያላቸውን ግንዛቤ ይበልጥ እንደሚያሳድግ የተገለጸ ሲሆን ከዚህ በተጨማሪ ወደ ምዕመናን ወርደው ሲያሰለጥኑ እነሱ ቅድሚያ አርአያ መሆን ይገባቸዋል ሲሉ ቀሲስ አሸናፊ መልካሙ አሳስበዋል።
መልካም፣ እንግዲህ ሰልጣኞች የአሰልጣኞች ስልጠና ነው። ይህ ስልጠና የተዘጋጀው እንዲሁ ዝም ብሎ የሚቆም አይደለም። ሰልጣኞች መጀመሪያ ከስልጠናው ሁለት ነገሮችን ያገኛሉ። የመጀመሪያው እውቀት፣ ከአንዱ የሌለው ከሌላኛው ሊገኝ የሚችልበትን የአንደኛው ተሞክሮ ለሌላኛው ቀጣይ ስራን ምቹ ሁኔታ ተፈጥሯል። እንግዲህ ይህ የመጀመሪያው እውቀት ክህሎትና አመለካከት ላይ በተገቢው መንገድ ስልጠናዎች ላይ ተነስተው የተወያየንባቸው ሁኔታዎች አሉ። በዋናነት መነሳሳቱ ካለና መስራት የሚቻልበት ስነ ልቦና ከተገነባ ሌሎቹን technical የሆኑና እውቀታዊ የሆኑ ጉዳዮችን በአንድም በሌላ መንገድ ማግኘት የሚቻልባቸው አጋጣሚዎች ስላሉ ሰልጣኞች ቅድሚያ ራሳቸውን ይገነባሉ። በእውቀት ከተገነባ በኋላ ያገኙትን ያዩትን ሊሆን የሚችለውን ደግሞ ቤተክርስቲያን የሚኖራትን ሐዋርያዊ ተልእኮና የቤተክርስቲያንን ቁመና ሊያስቀጥል የሚችል ስራን በተግባር ማሳየት አለባቸው። እንግዲህ ወርደው ለማሰልጠንና ከወረዱ በኋላም በራሳቸው ሕይወት ውስጥ እነዚህን ስልጠናዎች በተግባር ማሳየት ስላለባቸው የመጀመሪያው ከስልጠናው ተነስተው እኔ ማን ነኝ ብለው ሰልጣኞች ራሳቸውን መጀመሪያ ማየት አለባቸው። ትዳር ከሆነ ትዳራቸው አካባቢ ያሉ ከስልጠናው የወሰዷችን ትዳራዊ የሆኑ አንዳንድ ክፍተቶች ካሉ እነሱን የትዳር ሕይወታቸውን ማስተካከል፣ ቤተሰባቸውን ከህፃናት እስከ ወጣት እስከ አዋቂ ድረስ ያለ ቤተሰብ በእነሱ ውስጥ ያሉ ቤተሰቦች ይኖራሉ። ይህን ቤተሰብ ስልጠናው ላይ ካሉት ሱሶች፣ እንግዲህ ብዙ አይነት ሱሶች ስላሉ ከነዚህ ሱሶች ሊጸዳ የሚችል ቤተሰብን ከራሳቸው ይጀምራሉ። ቤተሰባቸውን በተገቢ መንገድ መስራት የሚችሉበትን ሁኔታ ከተመቻቸ፣ ቤተሰባቸውን ቀድመው ከሰሩ ከዚያ በኋላ በዙሪያቸው ያሉ የንስሐ ልጆቻቸው ጋራ ከንስሐ ልጆቻቸው ጋራ ሊኖራቸው የሚችል ጤናማ ግንኙነትንም ደግሞ ይፈጥራሉ። ስለዚህ አሁን እያየነው ያለው የንስሐ አባትና የንስሐ ልጅ ግንኙነት ጤናማ ነው ማለት አይቻልም። እጅግ በጣም ከባድ ነው። የንስሐ ልጅ ሌላ፣ የንስሐ አባት ደግሞ ሌላ፣ ሊያገናኛቸው የሚችሉ መስመሮች በሙሉ እየተበጣጠሱ ያለበት ዘመን ይመስላልና ይህን ሰፊ ክፍተትና ልዩነት አጥብቦ የንስሐ ልጅና አባትነቱን ጤናማ አድርጎ ማስቀጠል ስለሚቻል ከስልጠናው በኋላ ንስሐ ልጆቻቸው ጋር እንዲህ አይነት ጤናማ ግንኙነት እንዲኖራቸው ይደረጋል። ሰልጣኞች ከዚህ ከራሳቸው እንዲሁም ከራሳቸው ወጥተው ከንስሐ ልጆቻቸው ጋር ከዚህ ያለፈው ደግሞ ማህበረሰቡንና አካባቢያቸውን ሊቃኝ የሚችል ስልጠናውን መሰረት ያደረገ አስተምህሮዎችን ማስተማር ይጠበቅባቸዋል። በየቆሙበት አውደ ምሕረት በተገኙበት ሁሉ ሰዎችን ባገኙበት ሁሉ አጠቃላይ ማህበራዊ፣ ሃይማኖታዊ፣ ፖለቲካዊም ሊሆን ይችላል፣ ሀገራዊ መሰል ጉዳዮች ጋር ተያይዘው ከስልጠናው የወሰዱትን ጤናማ ትውልድን ከመቅረጽ አኳያ ስልጠናዎችን መስጠት የሚችሉባቸው ሁኔታዎች ይኖራሉ።
ማዕከላት ሰልጣኞችን በመመልመል በማስተባበር ረገድ ትልቅ ስራ ሲሰሩ የቆዩ ሲሆን ወደፊትም ስልጠናውን ታች ድረስ ወርደው እንደሚከታተሉ የሰቆጣ ማዕከል ሙያና ማህበራዊ አገልግሎት ክፍል አስተባባሪ የሆኑት አቶ ኃይሌ ታዴው ተናግረዋል።
ያው ዋና ማዕከል ጋር መነጋገር አቻ የሆነው ዋና ማዕከል ክፍሉ ጋር ተነጋግሮ የስልጠና ጊዜውን ማመቻቸት፣ ለስልጠና የሚያስፈልጉ ቅድመ ዝግጅቶች በሙሉ ለስልጠና የሚያስፈልጉ ወጪዎችን ጨምሮ እነሱን መመረጥ የሚገባቸው መሰልጠን የሚገባቸው ሰልጣኞች መጥተው ነገ የአሰልጣኞች ስልጠና ስለሆነ ነገ ዙረው ስልጠናውን እንዲወስዱ መጥተው ወስደው ነገ ዙረው እንዲሰጡ ስልጠናውን እሱ ጋር መግባባት ወረዳዎች ጋር በሰፊው ስንሰራ የነበረው ይሄ ነው ድርሻው። ወረዳ ማዕከሉ ስልጠናውን ያዘጋጃል። እነዚህ መምህራኖች አሰልጣኝ ሆነው ስልጠናውን ያሳትፋሉ። እኛ ማዕከሉ ደግሞ ሁሉንም ወረዳ ማዕከላት እየተከታተል ስልጠናውን የሚሰጡ መሆናቸውን እንከታተላለን። እሱ ብቻ ሳይሆን አሰልጣኝም ካስፈለጋቸው የሌለው ወረዳ ማዕከል የአሰልጣኝ ስልጠናውን በትክክል መስጠት የሚችል ወረዳ ማዕከል የሚቸገር ካለ አሰልጣኝ ከአንዱ ወረዳ ማዕከል ወደ አንዱ ወረዳ ማዕከልም ጭምር አቀባብላለን። እሱን እናመቻቻለን። የስልጠና ጊዜውን አመቻችተን እኛም ራሳችን መውረድ የሚገባንም ከሆነ ወርደን ስልጠናውን እንከታተላለን። በማዕከል ደረጃ ግን የወረዳ ማዕከላቱን ሙሉ ያመጣ ነው ለዚህ ይጠቅማል ተብሎ ነውና ስልጠናውን በዚህ ልክ ነው የምንከታተለው። እሱ ብቻ ሳይሆን አሁን ከዚህ ስልጠና መጨረሻ ላይ ሰነዶች አሉ። ሙሉ ሰነዶችን ለየወረዳ ማዕከላቱ እንሰጣለን፣ የማሰልጠኛ ሰነዶችን።
ይህንን ስልጠና ወደ ተግባር ለመለወጥ የሰልጣኞች፣ የአባቶች ካህናትና የሁሉንም የቤተ ክርስቲያን መዋቅር ጥረት የሚጠይቅ ስለሆነ ሁሉም በትብብር ሊሰራ እንደሚገባ በአጽንኦት ተገልጿል።
ስልጠናው በተገቢው መንገድ ተሰጥቷል። አሰልጣኞችም በዚህ ልክ ስንቅ ለመውሰድ ለመያዝ ሞክረዋል። ከስልጠናው ባሻገር የማሰልጠኛ ቁሳቁሶችን፣ ሰነዶችን ለመስጠትም ሞክረናልና ስለዚህ ወደ ተግባር መቀየር አለበት። ምናልባት ስጋቴ ሊሆን የሚችለው ወደ ተግባር ሲገባ ብዙ ሰዎች ማወቅና መረዳት ብቻ ሳይሆን ያወቁትን የተረዱትን ተግባር ላይ ለማዋል የሚቸገሩበት አጋጣሚ ይኖራልና ይህ ስልጠና ከተሰጠ በኋላ አንድ ጊዜ እስከ ስልጠናው ድረስ የሚደረግ ሂደት ብቻ መሆን የለበትም እና ተቋሙም እንደ ማህበረ ቅዱሳን መዋቅሩን ጠብቆ ከላይ እስከታች ድረስ የሰልጣኞችን ሰነድና መረጃ የመያዝ፣ ያሉበትን ሁኔታ ደግሞ መከታተል፣ እንዲሁም ደግሞ በየጊዜው እየመዘኑ ምን ተሰራ፣ ምን አፈራ፣ የስልጠናው ፋይዳና የስልጠናው ውጤት ግቡ ምንድን ነው የሚሉ ነገሮችን ጥናት የሚጠይቅ ስለሆነ ቀጣይ የሚሰሩ ቀሪ ብዙ ስራዎች ስላሉ አጠቃላይ ከዓላማውም ጋር ተያይዞ ስልጠናዎቹ ውጤታማ መሆን የሚችሉበት ክትትልና አጠቃላይ ግምገማ ያስፈልገዋል የሚል ሀሳብ አለኝ። አባቶች መስራት ከቻሉ በአባቶች ስር ነው ያለው እያንዳንዱ ምዕመናንና ከዚህ አንጻር የአስተምህሮ መጉደል ካልሆነ በስተቀር ቤተክርስቲያን ሙሉ ናት። የአባቶች የኛ መልፈስፈስ የኛ ደካማ መሆን እንጂ ቤተክርስቲያን ለዘመናት የመጣችበት መንገድ አለና ከዚህ ቤተክርስቲያናዊ ተልእኮ አንጻር እዚህ ዘመን ሲደርስ ግን እንዲህ አይነት የተዝረከረከና ጤናማ ያልሆነ ትውልድ እንዲሁም ትዳርን እንዲሁ የሚንቅና ቤተሰብን በዚህ ልክ ጋብቻ ተጀምሮ የሚፈታበት ልጆች ተወልደው የሚበተኑበት ዘመን ደርሰናል። ከዚህ አንጻር ችግሩ እጅግ በጣም ሰፊ ነው። እንግዲህ እኒህን ችግሮች እንዴት ልንፈታ እንችላለን? በተለይ በተለይ እንደተባለው ይህ ስልጠና እንዲህ አይነት ሰፊውን ችግር እዚህ ቤተሰብ አካባቢ ያለውን ለማቆየትና ቤተክርስቲያንን የሚረከብ ትውልድ ለመፍጠር የስልጠናው ፋይዳ እጅግ በጣም መልካም ነው። ከዚህ አንጻር ዓለሙ ለእንደዚህ አይነት ሁነቶች ለእንደዚህ አይነት የጋብቻ መፍትሄዎች ተብሎ ሳይንሳዊ የሆኑ መንገዶችንና ዓለማዊ የሆኑ መፍትሄዎችን በየጊዜው ዓለም ታስተጋባለች። በየጊዜው social media ውን ስንመለከተው እናስታርቃለን፣ ጋብቻ እንታደጋለን፣ እንዲህ እናደርጋለን የሚሉ ድምፆች በየቦታው እንሰማለን። በእርግጠኝነት ግን እነዚያ ድምፆች እኔ በግሌ ሚዛን ስወስደው ትክክል ናቸው ብዬ አላስብም። በእርግጥ ከምዕመናን የሚጠበቅ ድርሻ ይኖራል። ከጎረቤት የሚፈጠሩ ክፍተቶችን ጎረቤት ተወያይቶና ቁጭ ብሎ መነጋገርና መፍትሄ ማስቀመጥ መልካም ነው። በዋናነት ግን የመጨረሻው መፍትሄ ሊሆን የሚችለው ትዳርንም የሚታደገው የንስሐ አባት ወደ ንስሐ አባት ተወስዶ ቁጭ ብሎ ተነጋግሮ ልዩነትን በማጥበብ አለመግባባትን በመተው ነገ ከነገ ወዲያ ትዳርና ልጆችን ሊያስቀጥል የሚችል ትውልድ ከማፍራቱ ጋር ተያይዞ የንስሐ አባት ድርሻው ቀላል ስላልሆነ የንስሐ አባት ወደ ንስሐ አባት እንዲህ አይነት ችግሮች ሲመጡ ልዩነቶች የሚጠቡበት ሲጀመር በጸሎት ይሆናል። ያለያየና ልዩነትን የፈጠረው የሰይጣን መንፈስ ይርቃል። እንዲሁ በውይይቱ ጊዜ ደግሞ ጤናማ የሆኑ የሀሳብ መለዋወጦች ይኖራሉ። መጨረሻ ላይም ካህኑ ጸሎት አድርጎ በቤታቸው እግዚአብሔር ይግባ ብሎ ጸሎት አድርጎ ሲለያዩ ወደ ቤታቸው የእግዚአብሔርን መንፈስ ይዘው ስለሚሄዱ ያ ቤት ጤናማ ትዳር፣ ጤናማ ሕይወት፣ ጤናማ ቤተሰብ ይሆናልና የንስሐ አባቱ ድርሻ እንዲሁ ቀላል አይደለም። ስለዚህም ማህበሩ በተለይ ይህ ክፍል ሙያና ማህበራዊ አገልግሎት ክፍል ይህን ትኩረት አድርጎ እየሰጠ መሆኑ እንዲህ አይነት ችግሮችን ሊታደግ የሚችልባቸው አጋጣሚዎች ስላሉ ይህ ሊበረታታ የሚገባውና ሊቀጥል የሚገባው ነው። በተለይ በተለይ ደግሞ አባቶችን ክትትል እየተደረገ አይዟችሁ የማለትና የማበረታታት፣ አባቶችም ደግሞ መንፈሳዊና የእግዚአብሔር ስጦታ መክሊትም ስለሆነ ግዴታዎችም ስላሉብን ይህን ትዳር የመጠበቅና በሰፊው ሰፊ ጊዜ ሰፊ ሀሳብ ተይዞ ይሄ ስራ ቢሰራበት ቤተክርስቲያንንም ሀገርንም ትውልድንም መታደግ ይቻላልና በዚህ ልክ ቢሆን።
ይህንን አገልግሎት ሁሉም ኦርቶዶክሳዊ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ እንዲደግፍ ጥሪ ቀርቧል።
ቤተሰብና የቤተክርስቲያን ሕይወት የሆነው ካህናትን አገናኝቶ የሚሰራ ስራ ስለሆነ በየትኛውም የቤተክርስቲያን አገልግሎት ውስጥ ያሉ መዋቅር ሊሆን ይችላል፣ ግለሰቦች ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ፣ ማህበራት ሊሆኑ ይችላሉ። በዚህ ላይ ድጋፍ ማድረግ አለባቸው። ድጋፍ ሲያደርጉ ድጋፍ የሚያደርጉበት መንገድ ልዩ ልዩ ሊሆን ይችላል። የመጀመሪያውና ቀዳሚው ነገር ሁሉም እንደሚቻለው እንደየጸጋው ነው ድጋፍ ማድረግ የሚችለው። ስልጠናውን ለመስጠት ገንዘብ ያስፈልጋል። ገንዘብ ያስፈልጋል። ስልጠና ለማመቻቸት አዳራሽ ኪራይ፣ ስልጠናው ረጅም ቀን የሚፈጅ ነው። 6 የስልጠና ርዕሶች ያሉበት ፓኬጁ እንደዚያ ስለሆነ ቢያንስ 2 ቀን 3 ቀን ያስፈልጋል። ከተለያዩ ቦታ ካህናትን አጓጉዘን አምጥተን ወደ ስልጠና ማዕከል አሳድረን የሆቴል ሌሎች ሌሎች ብዙ ወጪዎች አሉ። አሁን በሀገር ደረጃ ደግሞ ያለው ነባራዊ ሁኔታ ደግሞ ሁላችንም የምናውቀው ነው፣ የተገለጠ ስለሆነ ማለት ነው። ስለዚህ ሰልጣኞች ጊዜያቸውንም እውቀታቸውንም መስዋዕት አድርገው ሲመጡ እኛ ደግሞ ሌሎች ነገሮችን ብናግዝ የዚህ ስራ ተካፋይ እንሆናለን ማለት ነው። ስለዚህ በዚህ መንገድ በገንዘብ ደረጃ ማገዝ የሚችሉ ለስልጠናው የሚያስፈልገውን ግብአት ከማስታወሻ ደብተር ጀምሮ ሊሆን ይችላል።
የስልጠና ቁሳቁስ ስለሆነ እሱ የትራንስፖርት መጓጓዣ በመቻል ሊሆን ይችላል። የሰልጣኞችን አበል፣ የዕለት ምግብ እህል ውሃ፣ ሌላ ተጨማሪ ነገር አይፈልጉም። አሁንም እየሰጠን አይደለም ማለት በዚያ በስልጠናው ወቅት በስልጠና ላይ ያሉ ምሳና እራት የግድ ያስፈልጋቸዋል። ምክንያቱም ከሌላ ቦታ መጥተው በዚያ ከተማ ሲኖሩ ያው ራሳችሁን ቻሉ ገዝታችሁ ብሉ ማለት ከባድ ስለሚሆን ማለት ነው። ስለዚህ በዚህ መንገድ ለዚህና ሌሎች አሰልጣኞች ደግሞ በተለይ ከዋና ማዕከል እየተጓጓዙ ከልዩ ልዩ ማዕከላት እየተጓጓዙ ስለሆነ ስልጠና የሚሰጡት አሁን የትራንስፖርት መጓጓዣው በጣም ችግር ነው። አብዛኛውን ጊዜ በተለይ ራቅ ራቅ ወዳሉ አካባቢዎች የሚካሄደው በአየር ነው። የአየር ወጪ በጣም ብዙ ነው። ስለዚህ በዚህ ዓመት እንኳን ስልጠና ለመስጠት የያዝነው በጀት ወደ 1.5 ሚሊዮን አካባቢ ይፈጃል ብለን የያዝነው። ስለዚህ ይህንን ገንዘብ በመስጠት በማዋጣት በልዩ ልዩ አይነት መልኩ በማገዝ እዚህ ላይ ሁሉም የራሳቸውን አስተዋጽኦ እንዲያበረክቱ ጥሪ እናስተላልፋለን። ከዚያ ውጭ ደግሞ ስልጠናው በሚሰጥበት በየትኛውም አካባቢ ላይ አንደኛ ስልጠናውን ለመስጠት የሚያስተባብሩ አካላት ጥያቄ በሚያቀርቡበት ወቅት ቀና የሆነ ምላሽ ሰጥተው በስልጠናው ላይ መሳተፍ፣ በስልጠናው ላይ ደግሞ እንዲሳተፉ ከተለዩ በኋላ በስልጠናው ላይ ደግሞ ከተገኙ በኋላ ደግሞ ስልጠናው እስከ መጨረሻው ድረስ ተጠናቆ እስከሚያልቅ ድረስ ጸንቶ በመቆየት የራሳቸውን አስተዋጽኦ እንዲያበረክቱ ጥሪ እናስተላልፋለን። በሌላ መልኩ የቤተክርስቲያን መዋቅር እስካሁን ስልጠና በሰጠንባቸው አካባቢዎች ሁሉ የቤተክርስቲያን መዋቅር የራሳቸውን ድጋፍ አድርገዋል፣ የሚችሉትን ድጋፍ አድርገዋል። ከሁሉ በላይ ግን የማህበረ ቅዱሳን መዋቅር በጣም ረጅም ጊዜውን ድካሙን ተሸክሞ ኃላፊነት ወስዶ እነኚህ ሰልጣኞች በኃላፊነት መልምሎ ስልጠና እስከሚጠናቀቅ ድረስ የሚያስፈልገውን ነገር ሁሉ እያደረገ ስልጠና እየሰጠ ነው። ስልጠና በሰጠንባቸው አካባቢዎች ማለት ነው። ግን ይሄ ትብብር ግን በቂ አይደለም። ስንተጋገዝ እንዴት ነው የምንተጋገዘው? ሁሉም በየቦታው ቅድም ባለው ማዕቀፍ መሰረት ቤተሰብ ብለን በጠራ ነው የአንድ ንስሐ አባት ልጆች እንደ አንድ ቤተሰብ ነው የሚቆጠሩ። ስለዚህ በልዩ ልዩ አካባቢዎች ያሉ ካህናት አባቶች ለንስሐ ልጆቻቸው ይህንን ትምህርት ይህንን ስልጠና እንዲወስዱ ማመቻቸት መቻል አለባቸው። ረጅም ጊዜ ሊፈጅ ይችላል፣ 2 ቀን ሊፈጅ ይችላል። ግን በ2 ሳምንት በ3 ሳምንት በተከታታይ እኛ ለነሱ በሚስማማቸው አይነት መልኩ እያደረግን ስልጠና መስጠት እንችላለን። አጥቢያ ቤተክርስቲያናት እንዲህ አይነት መሰረታዊ ስራዎች መሰራት ካልተቻሉ በስተቀር እንደው እስካሁን በመጣንበት አይነት መልኩ መቀጠሉ ያው እስካሁን የሄድንበትን ርቀት ነው የሚያሳየው። ስለዚህ ቢያንስ እስኪ አቅጣጫውን ቀየር አድርገን አሰራሩን ለውጠውና እንደዚህ በስርዓት በመዋቅር በተለየ በሚለካ አይነት መልኩ እየለየን እያቀፍን ቅድም ከመነሻ እንደተነጋገሩ ኦርቶዶክሳዊ ቤተሰብ ስንል የራሱ የሆነ መለያ ወይም ደግሞ የምንለይበት መስፈርት ይኖረዋል። በዚያ መስፈርት መሰረት ምዕመናንን እያበቃን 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 ወደ አንድ አይነት ህይወት በማምጣት ደረጃ ሁላችንም ከሰራን ብዙ ለውጥ ስለሚመጣ አጥቢያ ቤተክርስቲያናት፣ አድባራት፣ ገዳማት ይህንን በኃላፊነት ወስደው አስተባብረው ሁሉም በአጥቢያቸው የሚገኙ ምዕመናን እንዲህ አይነት ግንዛቤ ወስደው ወደዚህ ህይወት እንዲመጡ በማድረግ ደረጃ ድርሻቸውን ሊወጡ ይገባል። ከዚህ በተጨማሪ ደግሞ ማህበራት የስልጠና ዶክመንቱን ወስደው እነሱም በሚችሉት አይነት መልኩ ስልጠናውን እየሰጡ እርስ በርሳችን እየተገማገምን እየተማማርን እየተራረምን አብረን በጋራ እንስራ ነው የምንለው። የቤተክርስቲያን መዋቅር ያው እስካሁን መልካም የሆነ ትብብር እያደረጉልን ያሉት አሁንም ይህንን ትብብራቸውን አጠንክረው እንዲቀጥሉ ከዚህም በላይ ደግሞ አልፈው ራሳቸውም ተሳታፊ እየሆኑ ራሳቸውም እንዲያሰለጥኑ በገንዘብም በበጀትም ደግሞ እንዲደግፉ ጥሪ እናስተላልፋለን።
የተወደዳችሁና የተከበራችሁ ተመልካቾቻችን ዝግጅታችን የተከታተላችሁትን ይመስል ነበር። ቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር ሰንብቱ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ